Hi ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን አለን፣ እግዚአብሔር ይመስገን። ያው ዛሬ በድጋሚ ተገናኝተናል። ያው ዛሬ ደግሞ ይዤላችሁ የመጣሁት ለእናንተ ይጠቅማችኋል፣ ይበጃችኋል ብዬ ካገኘሁት ላካፍላችሁ ነው። እና ዛሬ ይዤላችሁ የመጣሁት ማለት ነው ሁላችንም በየቤታችንም ሆነ እንዲሁም ደግሞ በቤተ ክርስቲያን የምናውቀውን ማለት ይሄ ነጭ ዕጣን ነው ይዤላችሁ የመጣሁት። ነጭ ዕጣን ወይም ደግሞ በእንግሊዝኛው frankincense ወይም ደግሞ boswellia ይሉታል። ዛሬ ስለሱ ጥቅምና ምን አይነት ጥቅሞች እንደሚሰጡን፣ በምን አይነት መንገድ ልንጠቀማቸው እንደምንችል፣ I mean በአቅራቢያችን even ዘይቱን ባናገኝ አለ፣ አሁን የ frankincense ዘይት አለ። Even የ frankincense ዘይቱን ወይም ደግሞ የዕጣን ዘይት ባናገኝ በአቅራቢያችን እንዴት ማድረግ እንደምንችል፣ እንዴት ማዘጋጀት እና በቀላሉ ደግሞ በቤታችን እንዴት እንትን እንደምንችል ለማሳየት እሞክራለሁ። በአጠቃላይ frankincense ወይም ደግሞ ነጭ ዕጣን ለብዙ ጥቅሞች አሉት። እንዲሁም ካንሰርንም የማስወገድ አቅም አለው ማለት ነው ነጭ ዕጣን። እንዲሁም ለ allergic ን እንዲሁም ደግሞ ለአእምሮን እንዲነቃቃና ጭንቀት ምናምንን ለማስወገድ ራሱ ይጠቅመናል ማለት ነው። እንዲሁም ለወገብ ህመምን ለመቀነስ፣ እንዳልኳችሁ ደግሞ ወይም ቁስል ወይም ያበጠ እና ወይም scratch ያለው እንደዚህ የተቆራረጠ ወይም ደግሞ በተለምዶ ይሄ የወሊድ ምልክት ነው የሚባለው እንደዚህ ሰውነታችን ላይ ማለት ነው ያሉትን ነገሮችን እሱንም ለማጥፋት፣ እንዲሁም ደግሞ በሰውነታችን ላይ እንዲህ በመገጣጠሚያ እንደዚህ በጉልበታችን በሰውነታችን ላይ የመገጣጠሚያ ችግር ላለብን ሰዎች ይጠቅመናል ማለት ነው። ዘይቱን አሁን እዚህ ጋር እንዳያችሁት እዚህ ጋር frankincense አለኝ፣ I mean እጣኑ ራሱ አለ። እንዲሁም ደግሞ ዘይቱን እኔ ራሴ በቤት አዘጋጅቼው ነው። ግን I mean ይሄ ገበያ ላይ የሚሸጠው እንዴት እንደንትን እንደሚሉት እንትን ባልልም በራሴ ደግሞ እኔ በቤት ለራሴ እንድጠቀም ያዘጋጀሁት አለ። ወደፊት እሱን እንዴት እንደሰራሁት አሳያችኋለሁ። ያው ለዛሬ ግን እና እንዳልኳችሁ ይሄ ደግሞ ማለት ነው እዚህ ጋር በውሃ አርጌው እንትን ያልኩት አለ ማለት ነው። እና በጣም ብዙ ጥቅሞች አሉት ነጭ ዕጣን። እንዲሁም እርጅናን ማለት በቆዳችን የቆዳ ችግር ላለብን ሰዎች፣ እንዲሁም ደግሞ ብጉር፣ አንዳንዴ እንደዚህ ብጉር ሊኖር ይችላል። እሷን እንደዚህ ዘይቱ ካለን ዘይቱን እንደዚህ የብጉር ያለብን አካባቢ መቀባት ማለት ነው። እንደዚህ በመዳበስ መጠቀም እንችላለን። እንደዚህ የተጫጫረም የተቆራረጠም ቦታ ላይ ዘይቱን በመቀባት እንዲድን ማድረግ እንችላለን ማለት ነው። እንዲሁም ደግሞ የጉሮሮ ካንሰር ላለብን ሰዎች እንደዚሁም ለብዙ ነገር እንደሚጠቅም እየነገርኳችሁ ነው ማለት ነው። እንዲሁም ደግሞ አንዳንዴ ሰውነታችን ውስጥ ምግባችን ውስጥ ሆድ አለመፈጨትን እንዲፈጭልን digest እንዲያደርግልን ይረዳናል ማለት ነው። እንዲሁም ጋዝ ሆዳችን ውስጥ ጋዝ ያለውን ነገር ለማስወገድ ይረዳናል ማለት ነው። እንዲሁም ደግሞ በሌላ በኩል ደግሞ ለጥርስ ህመም እንዲሁም ደግሞ ለመጥፎ አፍ ጠረን ያስወግድልናል ማለት ነው። የቆዳ ካንሰር ካለብን ራሱ የቆዳ ካንሰርን የማስወገድ አቅም አለው ማለት ነው። በጣም በጣም ብዙ benefit ኦች አሉት። በጣም ብዙ ጥቅሞች አሉት። እና እንዲሁም ደግሞ ማለት ነው ለአንገት ህመም፣ አሁን አንገታችንን ወይ የእንትን ሊኖር ይችላል ወይም ከትራስም ከምንም ሊሆን ይችላል። ብቻ ግን የአንገት ህመምን ሲያመንም መጠቀም እንችላለን። ወይ ዘይቱን እንደዚህ ዳበስ አድርገን እዚህ የሚያምን ቦታ ላይ እና የተነቃቃ እንትን እንዲኖረን መጠቀም እንችላለን ማለት ነው ዘይቱን። እንዲሁም ደግሞ ማለት ነው ለወገብ ህመም ያለብን ሰዎች ወይም ምንም አይነት የህመም ስሜት ሲሰማን ዘይቱ ካለን ማለት ነው፣ ዘይቱን ካገኘን ዘይቱን በየትኛውም ቦታ ላይ ህመም በተሰማን ቦታ ላይ ብንቀባው ህመሙን የማስወገድም ሆነ የመቀነስ አቅም አለው ማለት ነው። እንዳልኳችሁ ለመገጣጠሚያ እንደዚህ አሁን ጉልበቶቻችን ላይ ወይም እዚህ ጋም ሊሆን ይችላል። በቃ በሰውነታችን መገጣጠሚያ ቦታ ህመም ካለን እንደዚሁ በመቀባባት ጠብታውም ሊሆን ይችላል ትንሽ ወይ ሁለት ሶስት ጠብታ አድርገን ማለት ነው። ምናልባት አሁን ይሄንን እንደ ልባችን ወይ ላናገኝ እንችላለን፣ በትንሿ ወይም ውድም ሊሆን ይችላል። እኔ ግን just ቤት ውስጥ ነው ያዘጋጀሁት ከኮኮናት ጋር፣ ከኮኮናት ዘይት ጋር ደባልቄ እንዴት እንትን እንዳልኩት ቤት ውስጥ ለመጠቀም እንትን እንላለን ማለት ነው። እንዲሁም ደግሞ እብጠትም ሊሆን ይችላል ወይም ደግሞ የመበለዝ ምልክቶችን ምናምን ለማስወገድ በጣም ይጠቅመናል። በጣም ብዙ benefit ኦች አሉት። ያሉትን በመጠኑ ይኸው ለማሳወቅ እሞክራለሁ ማለት ነው። እንደዚሁም ደግሞ ለመገጣጠሚያ ብቻችኋለሁ። ምግብ አለመፈጨት ችግር ያለብን ሰዎች ምግብ ስንበላ ወይ ሆዳችን የመነፋት ምናምን ፕሮግራም ችግሮች ሊኖሩብን ይችላሉ። እሱን ደግሞ ማለት ነው ልክ እኔ አሁን ያዘጋጀሁት እኔ ቤቴ ውስጥ ስጠቀም እንደዚህ ውሃ ውስጥ ማለት ነው አንድ ወይም አንድ እንደዚህ አንድ ፍሬውን ራሱ ማለት ነው እዚህ ውሃ ውስጥ አስቀምጠን እንተወዋለን ለተወሰነ ጊዜ እና እንደ ራሱ እንትን የሟሟማት እንትን አለው። እንደምታዩት አሁን ከስር አለ ማለት ነው። እኔ ሁለት ምናምን ያለው። ከዛ ትጠጡታላችሁ። Even ጠጥታችሁት ምንም ይህን ያህል እንትን የሚል አይደለም፣ አሪፍ ነው። ጠጥታችሁት ማለት ነው። ከዛም ሲያልቅ ከላይም ውሃ ጨምራችሁ እንትን ማለት ትችላላችሁ። ከታች ሲቀር ራሱ ማለት ነው። አሁን ለአፍ ጠረን ችግር ላለብን ሰዎች ወይም የጥርስ ህመም ላለብን ሰዎች ይህንን እንደ ማስቲካ ማኘክ እንችላለን ማለት ነው። እንደ ማስቲካ ስናኝክ ለአፍ ጠረንም እንዲሁም ለተለያየ ችግር ለጥርስ ህመም ላለብን ሰዎች ይከላከልናል ማለት ነው። የማዳንም አቅም አለው ማለት ነው። እንዳልኳችሁ ለአፍ ጠረን በቃ ልክ እንደ ማስቲካ ማኘክ ነው። ማስቲካ እንደምናኝከው ማለት ነው። ከዛ ያው የጭማቂውም ወደ ውስጥ ሲገባ ውስጡ ላለው ለጤናችን ለምንም አይነት በሽታ ውስጣችን ላለው ነገር እሱንም በዛው ማዳን እንችላለን ማለት ነው። የአፍ ጠረናችንም ተከላክለን የጥርስ ህመማችንም ተከላክለን ለውስጡም እንትን ማለት እንችላለን ማለት ነው። እንዳልኳችሁ በጣም ብዙ ጥቅሞች አሉ። በጣም በቃ እንዴ ብዬ ልንገራችሁ። Yeah፣ ሁሉንም I think የገለጽኩት ይመስለኛል። እንደዚሁም ደም ብዛትን ራሱ ለመቀነስ ይጠቅማል። እንደዚሁም ለልብ፣ ለቆዳ ችግር፣ እንደዚሁም ደግሞ anti age ይባላል። አንዳንዴ anti age ሲባል ያው እርጅናን ለማስወገድ ምናምን ይባላል። ያው እንግዲህ አንዳንድ ጊዜ ለምን እርጅናን እንትን ለማለት፣ ምክንያቱም አሁን አንዳንዴ ሰውነት ፊታችን ወይም ቆዳችን የመሸብሸብ ባህሪ አለው። ከዛ ያንን ራሱ እንትን ለማለት ቆዳችንን ዘይቱን ብንቀባ ማለት ነው anti age ም ነው ማለት ነው። ትንሽ ሊከብድ ይችላል እንትን ላይ። ያው እንዳያችሁት ይህንን ይመስላል ማለት ነው። እንዳልኳችሁ የጉሮሮ ካንሰር ምንም አይነት ካንሰርን የመግደል አቅም አለው ማለት ነው። Frankincense በጣም ከብዙ ሺህ ዓመታት በላይ ሲጠቀሙት የኖሩት ነው ማለት ነው። ምንም እንትን አዲስ ነገር አይደለም። ያው እኛ ብዙን ጊዜ እንትን ስለማንል ነው እና በጣም ብዙ ጥቅሞች አሉት። እንዳልኳችሁ ይህንን ይመስላል ዛሬ በመጠኑ ይዤላችሁ የመጣሁት። እናንተ አሁን ለመጠቀም ስትፈልጉ እንዳልኳችሁ በኩባያ በብርጭቆም ውስጥ አንዷ ፍሬ ጥላችሁ ማለት ትችላላችሁ። ወይም ደግሞ እንደዚሁ በጆጋችን ውስጥ እንደዚሁ እንከትና አንድ ፍሬ፣ ይሄ አሁን ታጥቦ ነው፣ ስንጠቀሙ ማንኛውም ሰዓት አጥበነው ቢሆን ይመረጣል። ይህንን አሁን እንዳያችሁት ይሄ አሁን 1 ሊትር ውሃ ነው። እዚህ ውስጥ አንድ ወይም ሁለት እንደምንፈልገው ያክል አድርገን ከዛ ሲቆይ የራሱ እንደዚህ አይነት color ን እንትን ይላል። ከዛ mix ማድረግ እንችላለን፣ ደባልቀን መጠጣት ማለት ነው። በቀላሉ በቤት ውስጥ ማለት ነው። ምክንያቱም ዘይቱን ምናልባት እንደ ልባችን ላናገኝ እንችላለን፣ ወይም ውድም ሊሆን ይችላል። አላቅም። እኔ ስላላገኘው እስካሁን አልገዛሁትም። Just ራሴ በቤት ውስጥ አዘጋጅቼ ነው ማለት ነው። እና እንደዚህ ማድረግ ይችላል። እርግጠኛ ነኝ ይጠቅማችኋል፣ ለውጥም ታገኙበታላችሁ ብዬ አስባለሁ። ምክንያቱም እኔም አሁን አንዳንዴ ያው እንትን የሆነ አይነት ነገር ህመምም ሲሰማኝ ወይ የሆነ ነገር ሲኖር እቀባዋለሁ። በሚያመኝ ቦታ ላይ እቀባዋለሁ። ስትቀቡት ለውጥ አለው፣ በጣም ለውጥ አለው። እመኑኝ፣ ሞክሩት። እና አሰራሩን ደግሞ ወደፊት እና ደግሞ በነገራችን ላይ በጣም ብዙ ሰዎች ጠይቃችሁኝ ነበረ የጥቁር አዝሙድ ዘይት አሰራር በጣም ብዙዎቻችሁ ጠይቃችሁኝ ነበር። እውነት ለመናገር የጥቁር አዝሙድ አሰራር ዘይቱ ተጨምቆ ነው፣ ልክ እንደ ኑግ ዘይት ተጨምቆ ነው። I mean ለመጠጣትም ለአንዳንድ ነገርም ኢትዮጵያ ውስጥም ይኖራል እርግጠኛ ነኝ። ብዙ ሰዎች ኢትዮጵያ ውስጥ እንዳለም ተናግረዋል ማለት ነው። እሱ ማለት ነው ዘይቱን አሰራር ላሳያችሁ አልችልም አሁን ይሄ ለሚጠጣው ነገር ግን ወደፊት ከጥቁር አዝሙድ ጋር ለፀጉራችን ልንጠቀም እንዳይሰባበር እንዳይል እና ለማሳደግም እንዴት በቀላሉ ቤታችን ውስጥ ማዘጋጀት እንደምንችል እሱን ለማሳየት እሞክራለሁ ከጥቁር አዝሙድ ጋር ማለት ነው። አሁን ግን ለጊዜው እውነት ለመናገር ጥቁር አዝሙድን ያው ተጨምቆ እንደ ኑግ ስለሆነ ያው በማሽኑ የለኝም። ስለዚህ በተቻለኝ መጠን ለፀጉራችን የምንቀባውን ወደፊት ላሳያችሁ እሞክራለሁ። እንዳይሰባበር ከጥቁር አዝሙድ ጋር ወይ የተለያዩ ነገሮች ለፀጉራችን እንዳይነቃቀልና እንዲሁም ደግሞ እንትን እንዳይል እንዲያሳድግልን ምን አይነት እና ወይም እንዴት ማዘጋጀት እንደምንችል ለማሳየት እሞክራለሁ። ስላዳመጣችሁኝ በጣም አመሰግናለሁ። Comment ኣችሁንም like ም እያረጋችሁ subscribe እያረጋችሁ support ላደረጋችሁኝ በሙሉ በጣም አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። Peace.